ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እህቶች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? እስኪ እንደው ባለፈው ያዘጋጀሁትን ሽሮ ውት ሳላችሁ ቅመሱ ሳላችሁ ያው ጋጋታው መጣ እና እንዴት ናችሁ? ይኸውላችሁ ሽሮ እየሰራሁ ነው። ባለፈው እንዲያያችሁት ያዘጋጀሁት ያው ምጥን ነው። አልሐምዱሊላህ ማለት አንዳንድ ጊዜ ምጥን ይሆናል ብለን በርበሬ ምናምን አዘጋጅተን ምጥን የማይሆንበት ሰዓት አለ። ይሄ ግን አልሐምዱሊላህ ማሻአላህ ከለሩ ቆንጆ ነው ማለት ነው። እና አሁን ይሄ ውድ ተመልካቾቼ ከ10ሩ ጣሳ እኔ በነገራችን ላይ ክኩን ነው የገዛሁት፣ ድፍኑን ሳይሆን ድፍኑን ከክቼ ምናምን ሳይሆን የተከካው ጃሂዙ ይሸጣል። ግን ትላልቆቹ ያው እናቶቻችን ምናምን ብዙ አይጠቀሙትም። ምክንያቱም አቆላሉ እሱ የማሽን አቆላል ስለሆነ በነጩ ነው የሚቆሉት። ግን ችግር የለውም ከቤት አምጥቶ ወጠብ ቢደረግና ከዛ ከምጣዱ ማስገባት ይቻላል ካስፈለገ ማለት ነው። ግን አያስፈልግም። አለኩል ያህል ብሩም ጨመር ስለሚያደርግ ያው እናቶቻችን እንዲህ በሆነ ብሪቱን ያው እጃቸው ላይ ማስቀረት ነው እንጂ የሚፈልጉት ለሆነም ላልሆነውም ብር አይጥሉም ማለት ነው። እና የተከካው አሪፍ ነው። የተከካው ለምን አንዳንድ ጊዜ በተለይ ውጭ ልጅ ተልኮ ምናምን እንደዚህ እናቶቻችን ልጅ በሚይዙበት ሰዓት ይሄ ቆልቶ ማዘጋጀቱ ምናምን ማስከካቱ በጣም ከባድ ነው። እነሱ ደግሞ አያስከኩም። ያው ከስንት አንድ ነው እንጂ እራሳቸው ናቸው የሚከኩት እና ተከክቶ የሚሸጠው ግን በጣም ነው የሚያሳርፈው። አለኩል ያህል 10 ጣሳ ክክ ነበር። ይሄ በጣሳ ነው በኪሎ አይደለም። 10 ጣሳ ክክ ነበር። ከዛ 2 ኪሎ በርበሬ፣ ቆንጆ በርበሬ ከሆነ ምጥን ነው የሚያደርገው ማለት ነው። እና እንደዚህ ነበር ያዘጋጀሁት። ያው ሽሮውን በሰዓቱም ሳልበላ ምናምን ታመምኩኝ። አልሐምዱሊላህ ለኩል ያህል። እና ውድ ተመልካቾች ይኸውላችሁ ሽሮው ኑ ቶሎ አቀተን ቅርብ ብንሆን በአቀመስኳችሁ ነበረ። እና ይኸውላችሁ ይሄን ይመስላል ሽሮ እላችኋለሁ። ሌላው ነገር ደግሞ ማለት ነው በዚሁ አጋጣሚ እና አሁን በጦርነት ሰዓት ምናምን ኢንሻአላህ አላህ ያብርድልን ጦርነቱን፣ አላህ ያረቅልን። ሀቀ ሰላም ይበልጣል ከሁሉም በላይ። መቸገር ምናምን እሱ ሁሉ ነገር ተራ ነገር ነው ማለት ቢከብድም ይቻላል እንደምንም። ግን የሰላም ሁኔታ ሀታ የተጋገረውን ጥለነው ነው የምንሄደው፣ የተቦካውን በቃ እንዲህ ያለ ተበላሽቶ ነው የሚቀረው። ሰላም ካለ ግን ሁሉ ነገር በእንትን ይሆናል ማለት ነው። እና ግን በዚህን ሰዓት ዙሮ ዙሮ መብላት አይቀርም፣ መብላት አይቀርም፣ መጠጣት አይቀርም። ምን ቢሆን አይተነዋል ራሱ እንደዚህ ጦርነቱ ሁሉ ነገር በጣም ተፋፍሞ ምናምን እንትን እያልን ምሳ ሰዓት ሲደርስ በጣም ነው የሚንጫጩት ልጆቹም እኛም ይርበናል ሲጀመር። እና ያው ከቻላችሁ ለቤተሰቦቻችሁ ሽሮ፣ በርበሬ በብዛት መኖር አለበት ከቤት። በዚሁ አጋጣሚ ሲጀመር ጦርነት ምናምን ከሆነ እንደው አልሐምዱሊላህ ሰላም ካለ ምንም ችግር የለም እንጂ ገበያውን በጣም ነው የሚያስወድዱት። በርበሬ ያስወድዳሉ፣ ዘይት ያስወድዳሉ። አሁን ዘይት ትናንት አይታችሁኛል። 5 ሊትር ዘይት በባለፈው 800 ብር ነበር የገዛሁት። ለዛውም ይኸው 800 ብር ማለት ነው። 800 ማለት ገበያው በሙሉ ሞልቶ ነበር ላይን እንኳን ማለት ነው። አሁን ላይ ግን እንደዚህ ሲሆን መካዘን ላይ ቁልፍ ያደርጋሉ ምናምን በቃ ሰማይ ይሰቅላሉ። 900 ብር ነው ትናንት የገዛሁት ማለት ነው። እና እንደዚህ ስለሆነ ሌላ ሌላ ነገር ከመላክ ዘመድ ለምሳሌ ከአንድ ቤት የደረሰ ልጅ ምናምን ካለች ለሷ ብር ላክ አድርጋችሁ ዘይት እነሱ ምንም አይገዙም። ብሩን ምን ጦርነት ይምጣ ምናምን እንደዚህ እንቁጥ ነው። እኔ እንደው አላህ ያዘንለት ቤተሰብ ካለ በስተቀር እንጂ ብርም ቢያገኙም በለመደባቸው በቃ 5 ጣሳ 4 ጣሳ ከቤተሰብ ሆነው በርበሬውን ራሱ 5 ኪሎ 6 ኪሎ እንደዚህ ነው የሚያደርጉት እንጂ በብዛት ምናምን አያዘጋጁም። በብዛት ማዘጋጀት በጣም ጠቃሚ ነው። አንደኛ ኑሮ ውድነት በጨመረ ቁጥር ብር አናዋጣም። በቃ አንድ ጊዜ የተዘጋጀው የበፊቱ ገበያ 8 ቀን አድሮ ወር አድሮ 2 ወር አድሮ በቃ ስለሚቀየር በብዛት የተዘጋጀ ነገር ግን በቃ እንትንም ቢል ምንም ችግር የለው ማለት ነው።
ሌላው ደግሞ አሁን ለምሳሌ ይሄ حليب ኒዶ ማለት ነው። ይሄ حليب ኒዶ ሀቃ ነው የምላችሁ ይሄ 400 ምናምን ብር ነው፣ 500 ብር ነበር፣ 400 ምናምን ብር ተወደደ ተብሎ ትናንት ግን የገዛው 900 ብር ነው እና በጣም ነው የሚጨምረው በጣም። ስለዚህ ያኔ መቼም ቤተሰብ መርዳታችሁ አይቀርም፣ መቸገራችሁ አይቀርም። እኛም ስንቸገር እናንተ በጣም ነው የምታስቡት የምትቸገሩት። ግን አንድ አንድ ነፍስ ያወቀ ልጅ በቤት ውስጥ ካለ በቃ ብራችሁን ምንም ከሱ ራሱ ምንዛሬው ምንም ለፍታችሁ ብታገኙትም ያን ያህል አይደለም። ቢያንስ 5,000 ብር እንደዚህ ከተላከ ዘይቱን፣ ሽሮውን፣ በርበሬውን በቃ ሙልት ልታርጉ ከቤት ከሄደ ይወዳሉ እኮ እንደዚህ ሙፋጃ ከች ካላላቸው በጣም ነው የሚደሰቱት። ግን ብር በእጃቸው ሲሆን ኧረ ይችን በዚህ ባረጋት ይሄ እንደዚህ ደግሞ ይሄኛው ለዚህ ይሆነኛል ምናምን ስለሚሉ እና አሁን ላይ ያው የአረም ሰዓት ነው። የአረም ማሳረሚያውንም ዘይቱንም ሁሉንም ነገር በጦር ሰዓት ሲጀመር ያስፈልጋል ማለት ነው። ሁሉ ነገር ስለሚጨምር በዛም ባይሆንም ያኔ አሁን የእቃ ሰዓት አይደለም። ለምሳሌ አሁን ቤተሰብ ለማስደሰት እቃ ምናምን አሁን እቃ አያስደስታቸውም። የሚያስደስታቸው አሁን ቀለብ ከቤት በቂ ቀለብ መኖሩ ነው ማለት ነው። ምክንያቱም የሆነ አጋጣሚ ሲመጣ ይዘጋጋል ምናምን። ኢንሻአላህ ዱአ አድርጉ። ኢንሻአላህ ያ ረብ ሰላም እንዲሆንልን ሀገራችን። የኑሮ ውድነት ምንም አይደለም። እርግጥ ከባድ ነው፣ ቢሆንም ግን የቻለ ይገዛል፣ ያልቻለ ይተዋል። እንደ ነገሩ ይኖራል ማለት ነው። አልሐምዱሊላህ ደግሞ ይሄን ልበላችሁ እንጂ ውድነት ውድነት የኑሮ ውድነት ጤሱም አጣ ነው መሰለኝ አብሮ ይሄን እንትን የባህር ዛፍ እንጨት ስለሆነ እኔም ወሬን ነው እንጂ ጤሱን አላየሁም። አለኩል ያህል የኑሮ ውድነት ምናምን ብላችሁ ማለት ነው። አሁን ጤፍ ምናምን 70 ብር፣ እህል 40 ምናምን 50 ምናምን ጀምሮ ራሱ 60 ምናምን ይሸጣል። ከቤት ግን ማሻአላ በሁሉም ቤት ይከዱ ማሻአላ እርዚቁ ከበቂ በላይ ነው የተጋገረው። ጭራሽ ማሻአላ አልሐምዱሊላህ የተፈጨው አልሐምዱሊላህ ብዙ ጊዜ ነው የሚሆነው እና ገበያ ላይ ነው እንጂ መንሰፍሰፍ ምናምን ያለው አብሽሩ፣ ቤት ውስጥ በጣም ሰላም ነው። ዋናው ደግሞ የቤት በረካ ይበልጣል ማለት ነው። እና ውድ ተመልካቾች አበዛሁባችሁ። ይህን ይመስላል ሽሮው፣ ኑ እንብላ አላችኋለሁ። በሌላ ቪዲዮ ኢንሻአላህ እንገናኛል። ቻናሌን like፣ share፣ subscribe ማድረግ አትዘንጉላችኋለሁ ውዶቼ።